ሰላም ጤና ይስጥልኝ ውድ የቱኒስ አድማጭ ተመልካቾቻችን፣ ይህ የመረጃ ሰዓታችን ነው። ከመረጃ ሰዓታችን አብሬያችሁ የምቆየው ጥጋቡ ደሳለኝ ነኝ። ራያና አካባቢ ወደ ደረሱን ወሳኝ መረጃዎቻችን ስናልፍ፣ የከሴን ሰንሰለታማ ተራራን ለመያዝ ወታደራዊ እቅድ አውጥቶ ከደጀን የሚገኘውን ታጣቂውን ጨምሮ ወረራ የፈጸመው የህወሓት ታጣቂ ቡድን ባለፉት 3 ቀናት በመከላከያ ከተመታ በኋላ ጉበና መንደር፣ ሰሌን በርና ቀሰማ ተራሮች ዳግም መመሸጉ ተሰምቷል። እንደ መረጃ ምንጮቻችን ገለጻ ታጣቂ ቡድኑ ከጉበና መንደር በመነሳት የቀሰማ ጉብታ ተብሎ በሚጠራው ተራራ የኮንክሪት ምሽግ ለመስራትና ታጣቂውን ወደ ቦታው ለማድረስ ተራራውን በዶዘር በመቆፈር ፒስታ መንገድ መስራቱ ታውቋል። በአሁኑ ሰዓት ለኮንክሪት ምሽግ የሚያስፈልጉ ቁሶችና ምሽጉን የሚቆፍሩ ታጣቂዎቹን በሲኖትራክና በኤፍኤስአር እያመላለሰ መሆኑም ታውቋል። በጉበና መንደርና በድንጋይ ቀበሌዎች መካከል የሚገኘውን የአካባቢው ሙስሊም ማህበረሰብ ለቀብር አገልግሎት የሚጠቀምበትን በተለምዶ የእስላሙ ቀብር ተብሎ የሚጠራውን ቦታ ከባህል ከእምነት ባፈነገጠ መልኩ መቃብሩን አፈራርሶ ምሽግ መስራቱን የመረጃ ምንጮቻችን ገልጸዋል። በአካባቢ የሚገኘው የማህበረሰብ የበቆሎ ሰብል በቡድን በመሆን እያወደሙ ሲሆን በእርሻ ስራ ላይ የሚገኙ አርሶ አደሮችን በሬ አስቁሞ ብር አምጡ በማለት እያሰቃየ መሆኑ ተሰምቷል። ማህበረሰቡ የሚጠቀምበትን የሶላር መብራት ቤት ለቤት ከመዝረፍ ጀምሮ በርካታ ግፎችን እየፈጸመ ስለመሆኑ የመረጃ ምንጮቻችን ገልጸዋል። የታጣቂ ቡድኑ በሰፈረባቸው ከጉበና መንደር እስከ ባንዲራ ያሉ የማህበረሰብ እህሉን ከመዝረፍ ባሻገር ቤቱ እየተበረበረ መሆኑንና በዚህም ህብረተሰቡ መማረሩ ታውቋል። በተያያዘ ዜና በጀመዶ ማርያምና ባይባዮ በአማራ ሚሊሻ የተመታው የህወሓት ታጣቂ ቡድን ከትናንት ወዲያ ጀምሮ ከረውረና በሚባል አካባቢ ሌላ ግንባር በመፍጠር ትንኮሳ ቢፈጽምም በአማራ ሚሊሻ ተመትቶ ወደ ቆባና ቅልሻ ማፈግፈጉ ተሰምቷል። የህወሓት ታጣቂ ቡድን ከመረዋ ተነስቶ ወደ ግዳን፣ ከደብረ ዘመዳ ወደ ሙጃ አካባቢ በራማ ኪዳነ ምሕረት አድርጎ የዞብልን ሰንሰለታማ ተራሮች ለመቆጣጠር በወታደራዊ ጠበብት በሚላቸው የጦር መሪዎቹ እቅድ አውጥቶ በከፍተኛ ሁኔታ እየተንቀሳቀሰ ቢገኝም ባቀደው ልክ አካባቢውን ሰብሮ መግባት እንዳልቻለ የመረጃ ምንጮቻችን ገልጸዋል። ጉበና መንደር ተብሎ በሚጠራው አካባቢ የሰፈረው ታጣቂ ቡድኑ በቂ የመደራጃ ጊዜ እያገኘ በመሆኑ አካባቢውን በመከላከያና በአማራ ልዩ ኃይል ቁጥጥር ስር መዋል አለበት ያሉት የመረጃ ምንጮቻችን የአካባቢ ማህበረሰብ በከፍተኛ ጭቆናና እንግልት ላይ መሆኑን ገልጸዋል። የትግራይ ካቶሊካዊት ቤተ ክርስቲያን ከኢትዮጵያ ካቶሊካዊት ቤተ ክርስቲያን ራሷን በይፋ ማግለሏን ገለጸች። ራሷን ከኢትዮጵያ ካቶሊካዊት ቤተ ክርስቲያን ያገለለችው በአዲግራት ካቶሊካዊት ቤተ ክርስቲያን ሀገረ ስብከት ጳጳስ አቡነ ተስፋ ስላሴ መድህን በኩል በሰጠችው ጋዜጣዊ መግለጫ ነው። ባለፉት ጊዜያት ራሳቸውን ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሀገረ ስብከትና ከኢትዮጵያ እስልምና ጠቅላይ ጉዳዮች ራሳቸውን ያገለሉት የትግራይ ክልል የእምነት ተቋማት ራሳቸውን ማግለላቸው የሚታወቅ ነው። ከባለቤቷ ዩክሬን በላይ ምዕራባውያንና ሩሲያን ያፋጠጠው የሩሲያና የዩክሬን የማይቀረው ጦርነት የማስጀመሪያ ፊሽካ በሩሲያው ፕሬዝዳንት ፑቲን ከተነፋ ከቅጽበት ጦርነቱ መጀመሩን አልጀዚራን ጨምሮ በርካታ ዓለም አቀፍ የመገናኛ ብዙሃን እየዘገቡት ይገኛል። ሩሲያ በፑቲን አማካኝነት ጦሯን ወደ ዩክሬን እንዲገባ ትዕዛዝ ከሰጠች በኋላ በዩክሬን ዋና መዲና ኪየቭን ጨምሮ በሩሲያ አዋሳኝ አካባቢዎች የሚሳኤል ጥቃት ስለመፈጸሙ መረጃዎች እየወጡ ነው። እንደ አልጀዚራ ዘገባ የዩክሬን ዋና ዓለም አቀፍ አውሮፕላን ማረፊያ ጥቃት የደረሰበት መሆኑና ሁሉም የዩክሬን የአየር ክልሎች ዝግ መሆናቸው ታውቋል። ይህን ተከትሎ በርካታ ዩክሬናውያን በተለይም የኪየቭ ነዋሪዎች ከተማውን ለቀው እየወጡ ስለመሆናቸው በርካታ ዓለም አቀፍ መገናኛ ብዙሃን እየዘገቡ ይገኛል። ኪየቭ የሞስኮን ተዋጊ ጀት መትቼ ጥያለሁ ብትልም የሩሲያው መከላከያ ሚኒስትር ጥቃት የፈጸሙት በዩክሬን ወታደራዊ መሰረተ ልማት በተለይም በአየር ኃይሉ ጦር ሰፈር ላይ ብቻ መሆኑን ገልጸው ዩክሬን መትቼ ጥያለሁ ስላለችው የሞስኮ የጦር ጀት ከእውነት የራቀ ነው ሲሉ ተደምጠዋል። ዓለም አቀፉ መገናኛ ብዙሃን የዩክሬን ዋና ከተማ የአደጋ መጠቆሚያ ደወሎች ቀውስ ስለመኖሩ እየጠቆሙ መሆናቸውን እየዘገቡ ነው። የዩክሬኑ ፕሬዝዳንት ሀገሬ ታሸንፋለች ቢሉም የሁለቱ ሀገራት ጦርነት ለሶስተኛ የዓለም ጦርነት መነሻ እንዳይሆን ስጋት ስለመኖሩ ዓለም አቀፉ የመገናኛ ብዙሃን እየተቀባበሉት ይገኛሉ። ወልቃይት ለጎጃም የደም መሬቱና የማይደራደርበት የማንነቱ ክፋይ ነው ሲሉ የምዕራብ ጎጃም ዞን ዋና አስተዳዳሪ አቶ መልካሙ ተሾመ ተናገሩ። የኢትዮጵያን የፖለቲካ ታሪክና የሕዝቦችን ግንኙነት በጨቋኝ ተጨቋኝ ነባርና መጤ በሚል መንታ እይታና በአሉባልታ የሚተነትነው የህወሓት ወራሪ ኃይል በወልቃይት አማራ ወንድሞቻችን ላይ የጭቆና መረቡን የዘረጋው ከተመሰረተበት ዕለት ጀምሮ ነው። የወልቃይት ጠገዴ ሴቲት ሁመራ ወንድሞቻችን አማራነትን በመካድ በጥልቅ ሴራና በኃይል ማንነቱ ባልሆነው ባህልና ማንነት ስር እንዲሸፈንና እንዲዋጥ አድርጓል ብለዋል። ጀግናውና በማንነቱ የማይደራደረው የወልቃይት ጠገዴ ሴቲት ሁመራ ህዝብ ይህኑ አፋኝና ጨቋኝ ስርዓት መታገል የጀመረው ገና በማለዳው ነው ያሉት አቶ መልካሙ፣ ከፋኝ መስርቶ በልዩ ልዩ የትጥቅ ትግል ስልቶች ታግሎ ውድ ዋጋ ከፍሎበታል ብለዋል። በኋላም ይኸው የወልቃይት ጠገዴ ሴቲት ሁመራ ህዝብ የትግል አድማሱን አስፍቶ መላ አማራን አዳርሶ ከዚያም አልፎ ለተቀሩት የኢትዮጵያ አካባቢዎች የነጻነትና የእኩልነት ትግል አርአያ ሆኗል ብለዋል። በተለይም በወልቃይት ጠገዴ የሰቲት ሁመራና የአማራ ማንነት አስመላሽ ኮሚቴ በቅድሚያ በሰላማዊ መንገድ በኋላም በላቀ ጀግነት ያደረገውን ትግል በታሪክ ልዩ ስፍራ የሚይዝ ነው ብለዋል። በመጨረሻም የወራሪው ኃይል ከስልጣን ወርዶ ደደቢት በረሃ እንዲወርድ ያደረገው የለውጥ እንቅስቃሴ የህዝባችን እኩልነትና የነጻነት ጥያቄ የሚቀበልና የሚመልስ ሆኖ እንዲወጣ ወልቃይት ልዩ ሚና ነበረው ሲሉ ገልጸዋል። የህወሓት ወራሪ ኃይል ጥቅምት 24 ቀን 2013 ዓ.ም በተከፈተብን ወረራ መላ የአማራ ህዝብ በአንድነት ተሰልፎ በኃይል የተነጠቀውን የወንድሞቻችንን የአማራ ማንነት አስመልሷል። የማንነት ነጻነት የተቀሩት ነጻነቶችና መብቶች ሁሉ ምንጭ በመሆኑ እንኳን ደስ አላችሁ፣ እንኳን ወደምትወዱት ህዝብና ማንነት በሰላም መጣችሁ። የዞናችን ህዝብ በወልቃይት ጠገዴ ሴቲት ሁመራ ህዝብ ላይ የደረሰውን በደል ይገነዘባል። የወልቃይት ህዝብ ለማንነቱ ያደረገውን ተጋድሎ የሚደነቅ ነው ያሉት የምዕራብ ጎጃም ዞን ዋና አስተዳዳሪ ወልቃይት ብረሳሽ ቀኜ ትርሳኝ በሚል ማህተም የወልቃይትን የተካደና የተነጠቀ የአማራ ማንነት ለማስመለስ አስቀድሞ በዚሁ የነበረውን ስርዓት በአመፅ ህዝባዊ እምቢተኝነት ገርስሷል። በየከተሞቻችን በርካታ ወጣቶች በትህነግ የአጋዚ ጦር ተረሽነው ውድ መስዋዕትነት ከፍለዋል። በኋላም እዚያው ድረስ በመሄድ ወራሪውን ኃይል ከማይጠብሪ እስከ ጋሸና ተዋግቷል ያሉት አቶ መልካሙ በርካታ የዞናቸው ጀግኖች መስዋዕት መሆናቸውንም አውስተዋል። በመሆኑም ወልቃይት ለጎጃም የደም መሬት የማይደራደርበት የማንነቱ ክፋይ ሆኖ ይታያል ብለዋል። በመጨረሻም የምዕራብ ጎጃም ዞን ህዝብና አመራር በማንኛውም ጊዜና ሁኔታ ከወንድሙ የወልቃይት ህዝብ ጎን በመሰለፍ በጽናት የሚታገል መሆኑን እያረጋገጥኩ የወልቃይት ጠገዴ ሴቲት ሁመራ አማራን ወክላችሁ አምባሳደር ሆናችሁ ልትጎበኙን ስለመጣችሁ በራሴና በዞናችን ህዝብ ምስጋናዬን ለመግለጽ እወዳለሁ ሲሉ ተደምጧል። ቆይታችሁ ስኬታማ እንዲሆን ከልብ እመኛለሁ ሲሉ ሰሞኑን ከወልቃይት ጠገዴ ተነስተው መላ የአማራ ክልል አካባቢዎችን በመተዋወቅ ላይ ላሉ የወልቃይት ጠገዴ አምባሳደሮች ባሰሙት ንግግር ገልጸዋል። ክቡራትና ክቡራን አድማጭ ተመልካቾቻችን ለሰዓቱ የነበሩ መረጃዎች ያደመጣችኋቸውን ይመስሉ ነበር። አብራችሁን ስለቆያችሁ ከልብ እናመሰግናለን። ሰላም።